አንድ ፖሊስ ወደ ቤታችሁ በሚመጣበት ሰዓትና ከቤታችሁ ከመጣም በኋላ ደግሞ ምርመራ ለማድረግ በሚል ሰበብ እንግዲህ ቤታችሁን መፈተሽ እፈልጋለሁ፣ ቤታችሁ ውስጥ ከሆነ የወንጀል ድርጊት ጋር ንክኪ ያለው ንብረት በመኖሩ ምክንያት ቤታችሁ ውስጥ ገብቼ ፍተሻ ላደርግ ነው በሚልበት ሰዓት እንግዲህ ምን ማድረግ አለባችሁ? በዚህ ሰዓት ሁለት ነገሮችን መጠየቅ እንዳለባችሁ የህግ ምክሬን ልሰጣችሁ እፈልጋለሁ። እነዚህ ሁለት መጠየቅ ያለባችሁ ጥያቄዎች እንግዲህ በመጀመሪያ ደረጃ የዚህን ግለሰብ ማንነት ማረጋገጥ ይሆናል ማለት ነው። ያ ሰውዬ የፖሊስ ዩኒፎርም ስለለበሰ ብቻ ወይም ደግሞ ፖሊስ ስለመሰላችሁ ብቻ ትክክለኛ ፖሊስ ነው ማለት ላይሆን ይችላል ማለት ነው። ስለዚህ በመጀመሪያ ደረጃ ፖሊስነቱን ማረጋገጥ ይኖርባችኋል። ይህም ደግሞ ሊሆን የሚችለው እንግዲህ መታወቂያውን ወይም ደግሞ የስራ መታወቂያውን፣ ማንነቱን የሚገልጽ፣ የፖሊስ አባል መሆኑን የሚገልጽ፣ ኢንስፔክተር መሆኑን የሚገልጸውን መታወቂያውን በመጀመሪያ ደረጃ ማየት አለባችሁ ማለት ነው። በመቀጠል ደግሞ ሁለተኛ ልታደርጉት የሚገባው ጉዳይ ማለት ነው፣ አንድ ፖሊስ ፖሊስ ስለሆነ ብቻ ቤታችሁን የመፈተሽ ስልጣን አለው ማለት አይደለም። በመጀመሪያ ደረጃ የፍርድ ቤት የብርበራ ማዘዣ ወረቀት መቀበል አለበት ማለት ነው። ፍርድ ቤቱ እንግዲህ ያንን የብርበራ ማዘዣ የተለያዩ ጉዳዮችን አይቶ ነው የሚሰጠው እንጂ በዘፈቀደ የሚሰጠው ወረቀት አይደለም። እንግዲህ አንድ ዳኛ ለፖሊሱ ማለት ነው እናንተ ቤት ውስጥ ገብቶ ብርበራ እንዲያደርግ፣ እናንተ ቤት ውስጥ ገብቶ ፍተሻ እንዲያደርግ የሚፈቅድለትን የማዘዣ ወረቀት ሊሰጠው የሚችለው ማለት ነው እናንተ ቤት ውስጥ ከወንጀል ድርጊት ጋር ንክኪ ያለው ንብረት ካለ ወይም ደግሞ እናንተ ቤት ውስጥ ከወንጀል ድርጊት ጋር ንክኪ ያለው ሰው ወይም ግለሰብ ካለ ነው ማለት ነው የተከበራችሁ ተመልካቾች፣ እንጂ ያ ፍርድ ቤት በዘፈቀደ የሚሰጠው ወረቀት እንዳልሆነ ማወቅ አለባችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የፖሊስ ማንነቱን ካረጋገጣችሁ በኋላ በሁለተኛ ደረጃ ደግሞ ይህ የፖሊስ አባል የብርበራ ፈቃድ ይዟል ወይስ አልያዘም የሚለውን ጉዳይ ማረጋገጥ አለባችሁ። እንዲያሳያችሁ በምትጠይቁበትም ሰዓት ያ ፖሊስ የማሳየት ግዴታ አለበት። ያንን ግዴታውን የማይወጣ ከሆነ እንግዲህ ህገወጥ የሆነ ጉዳይ ይሆንበታል ማለት ነው። ህገወጥ የሆነን ድርጊት እንግዲህ እናንተ ደግሞ አይቻልም፣ አይሆንም ማለት አለባችሁ። ይህ ህገወጥ ድርጊት ተፈጽሞ ከተገኘ በኋላ ቢሆንም ደግሞ እንግዲህ በዛ የፖሊስ አባል ላይ ህጋዊ እርምጃዎች እንዲወሰዱበት ማድረግ የምትችሉ መሆኑን ቀድሜ ልነግራችሁ እወዳለሁ ማለት ነው። ይህንን የፍርድ ቤት የብርበራ ማዘዣ ወረቀት የያዘን የፖሊስ አባል እንግዲህ ወደ ቤታችሁ እንዳይገባ መከልከል አትችሉም ማለት ነው። ምክንያቱም ወረቀቱ የተጻፈው በፍርድ ቤት ትዕዛዝ ስለሆነ ማለት ነው። እናንተ ማድረግ ያለባችሁ አንድና አንድ ነገር የወረቀቱን ይዘቶች ማየት፣ ከዛም አልፎ ደግሞ ወረቀቱ ትክክለኛ መሆኑን ማረጋገጥ ነው እንጂ ወደ ቤታችሁ ገብቶ ብርበራውን እንዳያደርግ መከልከል እንደማትችሉ ህጉ ይደነግጋል ማለት ነው። በመርህ ደረጃ እንግዲህ አንድ የፖሊስ አባል የማዘዣ ወረቀት ወይም ደግሞ search warrant ይባላል ማለት ነው በእንግሊዘኛው፣ በፍርድ ቤት የተጻፈ የማዘዣ ወረቀት እስካልያዘ ድረስ ወደ ቤታችሁ ገብቶ ብርበራ ማድረግ እንደማይቻል ቀድሜ ልነግራችሁ እወዳለሁ ማለት ነው። እንግዲህ አንድ ፖሊስ ያለ ፍርድ ቤት ማዘዣ ወረቀት ወደ ቤታችሁ ገብቶ ብርበራና ፍተሻ ሊያደርግ የሚችለው በ exceptional ደረጃ ነው እንጂ በመርህ ደረጃ ወረቀት መያዝ ግዴታው እንደሆነ ህጉ ደንግጎ አስቀምጧል ማለት ነው። ነገር ግን በዛሬው ቪዲዮ በምነግራችሁ መረጃ ማለት ነው አንድ ፖሊስ ምንም እንኳ የፍርድ ቤት ማዘዣ ወረቀት ባይዝም ማለት ነው ወደ እናንተ ቤት ገብቶ ፍተሻ ለማድረግ በሚጥርበት ሰዓት አይ እንዳትገባ ማለት አትችሉም። የፍርድ ቤት የብርበራ ማዘዣ ወረቀት ባለመያዝህ ወደ ቤቴ ልትገባ አትችልም፣ ወረቀቱን አሳየኝ ማለት አትችሉም ማለት ነው። እናንተ ለምን የሚለውን ጉዳይ እንግዲህ በዚህ ቪዲዮ የምነግራችሁ ይሆናል። ዛሬ በዚህ ቪዲዮ የምነግራችሁ ሁኔታዎች ካልተፈጠሩ በስተቀር በማንኛውም ሁኔታ እንግዲህ ፖሊሱ የፍርድ ቤት የብርበራ ማዘዣ ወረቀት የመያዝ ህጋዊ የሆነ ግዴታ አለበት። እናንተም ደግሞ ያንን ወረቀት እንዲያሳያችሁ የማድረግ መብት አላችሁ። ያንን ወረቀት እንዲያሳያችሁ የመጠየቅ መብት አላችሁ ማለት ነው። እንደ መግቢያ ያክል እንግዲህ ይህንን ካልኳችሁ ምን አይነት ሁኔታዎች ሲፈጠሩ ነው አንድ የፖሊስ አባል የፍርድ ቤት የብርበራ ማዘዣ ወረቀት ባይዝም እንኳን ወደ ቤታችሁ ለመግባት ህግ የሚያስገድዳችሁ፣ መከልከል የማትችሉበት የሚለውን ጉዳይ ዝርዝር በሆነ መንገድ እነግራችኋለሁ ማለት ነው። ከዛ በፊት ግን ይህንን ቪዲዮ የምትመለከቱ ተመልካቾች በሙሉ subscribe በማድረግ የቻናሉ ባለቤት እንድትሆኑ፣ የቻናሉ ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። በየጊዜው የተለያዩ ህግ ነክ ጉዳዮችን እያነሳን እንወያያለን። የተለያዩ መረጃዎችን አጋራችኋለሁ። ስለዚህ አሁኑኑ ጀምራችሁ subscribe በማድረግ 500 ቤተሰብ እንዲኖረኝ የማደርገውን ጥረት እንድትደግፉኝ ቀድሜ ላሳስባችሁ እወዳለሁ። ቪዲዮ ላይ ደግሞ ጥቂትም ቢሆን ምክርና እውቀት ካገኛችሁበት like በማድረግ ለሌሎች ሰዎችም ተደራሽ እንዲሆን የበኩላችሁን አስተዋጽኦ እንድታበረክቱ ቀድሜ ላሳስባችሁ እወዳለሁ። ቀጥታ ወደ ዛሬው መረጃ አመራለሁ። የመጀመሪያው ጉዳይ እንግዲህ አንድ ፖሊስ የፍርድ ቤት የብርበራ ማዘዣ ወረቀት ሳይዝ ወደ ቤታችሁ ሊገባ የሚችልበት አጋጣሚ ስንመለከት በመጀመሪያ ደረጃ ተጠቅሶ የምናገኘው እንግዲህ አንድ ወንጀል የሰራ ግለሰብ ፖሊሶች እጅ ከፍንጅ ይዘውት እየተከታተሉት ባለበት ሰዓት ዘሎ እቤታችሁ ውስጥ ቢገባ ወይም ደግሞ ቤታችሁ ውስጥ ገብቶ ቢደበቅ ማለት ነው፣ ሲከታተለው የነበረውን ፖሊስ ወደ ቤታችሁ ከመግባቱ በፊት፣ ወደ ቤታችሁ ገብቶ ፍተሻውን ከማድረጉ በፊት የፍርድ ቤት የብርበራና የፍተሻ ማዘዣ ወረቀት አሳይ ማለት አትችሉም ማለት ነው። ምክንያቱም ይህ ወንጀለኛ አይን በአይን ሲከታተሉት ሲያሯሩጡት ዘሎ ወደ እናንተ ቤት ገብቶ የሚደበቅበትን ሁኔታ እያመቻቸ ስለሆነ ማለት ነው። ይህ ሲከታተለው የነበረው ፖሊስ እንግዲህ ስራውን ፈቶ እንደገና ወደ ፍርድ ቤት በመመለስ የፍርድ ቤት የብርበራ ማዘዣ ወረቀት እንደ አዲስ ለእናንተ ለማሳየት የሚያመጣበት የህግ አግባብ የለም ማለት ነው። ይህ እንግዲህ በትኩሱ ሲከታተሉት የነበሩት ወንጀለኛ ዘሎ ወደ እናንተ ቤት የሚገባ ከሆነ እንግዲህ ያንን ወንጀለኛ ከቤታችሁ ውስጥ ገብቶ ፍተሻ ለማድረግ ያለምንም የፍርድ ቤት ማዘዣ ወረቀት ወደ ቤታችሁ ገብቶ ፍተሻውን እንዲያደርግ መከልከል አትችሉም ማለት ነው እናንተ። በሁለተኛ ደረጃ ደግሞ ወንጀል የሰራበትን ነገር ወደ ቤት ውስጥ ያስቀመጠ ሲሆን ማለት ነው። ይህ ማለት እንግዲህ ምን ማለት ነው? አንድ ሰው በሽጉጥ ሰው ላይ ጉዳት ካደረሰ በኋላ ወይም ደግሞ ከገደለ በኋላ ማለት እንችላለን። የሆነን ሰው በሽጉጥ ከገደለው በኋላ ያንን ሽጉጥ ወደ ቤታችሁ ሊወረውረው ይችላል ማለት ነው። የሚወረውርበት ምክንያት እንግዲህ በተለያየ ምክንያት ሊሆን ይችላል። ፍርድ ቤት ላይ እንግዲህ ያ ሽጉጥ እንደ ማስረጃ ሆኖ እሱን ለማስከሰስ ማለት ነው፣ እንደ ማስረጃ ሆኖ ፍርድ ቤት ላይ ይቀርብበታል። እንግዲህ አንድ ወንጀለኛ ወንጀል ሲሰራ እጅ ከፍንጅ ተይዟል። ከዛም በኋላ ደግሞ ፖሊሶች እየተከታተሉት ባለበት ሰዓት እንግዲህ ያንን ወንጀል የሰራበትን እቃ ወደ እናንተ ቤት ወርውሮ ሊጥለው ይችላል፣ ወይም ደግሞ ገብቶ ሊያስቀምጠው ይችላል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ ወንጀለኛ ያንን እቃ ከእናንተ ቤት ካስቀመጠው ፖሊስ ያንን ወንጀለኛውን እየተከታተለ ባለበት ሁኔታ ይህንን ጉዳይ ቢመለከት ማለት ነው፣ እቃው እናንተ ቤት መቀመጡን ቢመለከት ቀጥታ ወደ እናንተ ቤት ገብቶ ፍተሻ ሊያደርግ ሲል መከልከል አትችሉም ማለት ነው። የፍርድ ቤት ማዘዣ ወረቀት ይዘሃል ወይስ አልያዝክም ማለት አትችሉም። ምክንያቱም ወንጀሉ እጅ ከፍንጅ ተይዟል። ከዛም አልፎ ደግሞ እቃው ወደ እናንተ ቤት ሲቀመጥ በአይኑ በብረቱ አይቷል ማለት ነው ያንን ፖሊስ። ስለዚህ ቀጥታ ገብቶ ያንን እቃ ይዞ ለመውጣት ፈቃድ አለው ማለት ነው። እናንተ ቤት ውስጥ ፍተሻ ለማድረግ እንደገና ዙሮ ወደ ፍርድ ቤት ሄዶ የፍርድ ቤት ማዘዣ ወረቀት እስከሚይዝ ወንጀል የተሰራበት እቃ ሊሰወር የሚችልበት አጋጣሚ አለ፣ ወይም ደግሞ ምን እንደሚፈጠር አይታወቅም ማለት ነው። ስለዚህ በትኩሱ የተያዘ ወንጀል ከሆነ እንግዲህ እጅ ከፍንጅ የተያዘ ወንጀል ሲከታተለው ከነበረ ማለት ነው ቀጥታ ገብቶ ያንን ወንጀል የተሰራበትን ነገር ይዞ እንደሚወጣ ፍተሻውንም እንደሚያደርግ ከወዲሁ ማወቅ አለባችሁ ማለት ነው። በሶስተኛ ደረጃ ላይ የተቀመጠውን ጉዳይ ስንመለከት እንግዲህ የተለያዩ መስፈርቶችን ይዟል ማለት ነው። እነዚህ መስፈርቶች ከተሟሉ አንድ ፖሊስ የፍርድ ቤት የብርበራ ማዘዣ ወረቀት ባይዝም እንኳን ወደ ቤታችሁ ገብቶ ፍተሻውን ሊያደርግ የሚችልበት የህግ አግባብ ይኖራል ማለት ነው። እንግዲህ በሶስተኛ ደረጃ ላይ የተቀመጠው ጉዳይ ምንድን ነው የሚል ጥያቄ ካነሳችሁ ሶስት አይነት ጉዳዮችን በዝርዝር አስቀምጧል ማለት ነው። በአንቀጽ 14 መሰረት እንግዲህ ክስ ይቀርብባችኋል። ክስ ወይም አቤቱታ ይቀርብባችኋል። በእናንተ ላይ የተከሰሳችሁበት ወንጀል ከ3 ዓመት በላይ ማስቀጣት አለበት። ከዛም አልፎ ደግሞ ወንጀሉ የተፈጸመበት ነገር በእናንተ ቤት ውስጥ እንዳለ ተገቢ የሆነ ጥርጣሬ ማሳደር አለበት። በሶስተኛ ደረጃ ደግሞ ፖሊሱ የብርበራ ማዘዣውን ከፍርድ ቤት እስኪቀበል ድረስ ወንጀል ተሰራበት የተባለው እቃ ማለት ነው በፍጥነት ሊጠፋና ሊሰወርበት የሚችልበት አጋጣሚ ካለ የፍርድ ቤት ማዘዣ ወረቀት ሳይዝ ወደ ቤታችሁ ሊገባ ይችላል ማለት ነው። ከነዚህ መካከል እንግዲህ እንደ ምሳሌ ያክል ስሰጣችሁ ህገወጥ የሆነ የጦር መሳሪያ ይሸጣል ይገዛል የተባለ ግለሰብ እንግዲህ እንደዚህ አይነት ብርበራዎች ሊከናወኑበት ይችላሉ ማለት ነው። ያንን ማስረጃ እንግዲህ በፍጥነት ሊያጠፋ ይችላል፣ በፍጥነት ሊሰውር ይችላል ተብሎ ከታሰበ በቀጥታ ፍተሻውና ብርበራው ሊከናወንበት እንደሚችል ማወቅ አለባችሁ ማለት። የተከበራችሁ ተመልካቾች፣ የዛሬው የህግ መረጃ ቪዲዮ ይህንን ይመስላል ማለት ነው። ስለዚህ ከዛሬው ቪዲዮ በዋነኝነት ማወቅ ያለባችሁ ነገር አንድ ፖሊስ ፖሊስ በመሆኑ ብቻ ያለምንም search warrant በራሱ ፈቃድ ቤታችሁ ውስጥ ገብቶ ብርበራና ፍተሻ ማድረግ አይችልም ማለት ነው። ይልቁንስ ከፍርድ ቤት የብርበራ ማዘዣ ወረቀት ማግኘትና መያዝ እንዳለበት፣ ያንንም ደግሞ ለእናንተ ማሳየት እንዳለበት ማወቅ አለባችሁ ማለት ነው። እንግዲህ ይህንን የብርበራ ማዘዣ በምታዩበት ሰዓት እንግዲህ ፍርድ ቤቱ የትኛው የዶርማችሁ ክፍል መፈተሽ እንዳለበት፣ ሙሉ ቤቱ ነው መፈተሽ ያለበት ወይስ ደግሞ መኝታ ቤታችሁ ነው መፈተሽ ያለበት፣ ሳሎኑ ነው መፈተሽ ያለበት የሚለውን ጉዳይ እንግዲህ ዳኛው ሁሉንም ነገር ያውቃል። ስለዚህ ያንን ሁላ ነገር በዝርዝር ይገልጻል ማለት ነው። ከዛም በተጨማሪ ደግሞ ፖሊሱ ይዞት እንዲወጣ የተፈቀደለት እቃ ምንድን ነው የሚለውን ጉዳይ እንግዲህ አብሮ በዝርዝር ይቀመጣል ማለት ነው። ከዛ ከማዘዣው ወረቀት ላይ ሽጉጥ ከሆነ ሽጉጥ ተብሎ ይጻፋል ማለት ነው። ወይም ደግሞ ፍሪጅ ከሆነ ፍሪጅ ተብሎ ዳኛው ከሚጽፈው ዝርዝር ላይ በግልጽ ማየት ትችላላችሁ ማለት ነው። ነገር ግን ወረቀቱ ላይ ፍሪጅ ወይም ደግሞ ሽጉጥ እያለ ፖሊሱ ሌላ አይነት እቃ ይዞ መውጣት አይችልም ማለት ነው። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት አለባችሁ። በዛ መንገድ እንግዲህ ህጋዊ የሆነ ስራ ሊሰራ ይችላል ማለት ነው እንጂ ህገወጥ የሆነ ነገር እንዲፈጠርባችሁ እኔ ቁጭ ብዬ አላይም ማለት ነው። ምክንያቱም በዚህ የህግ መረጃ ቻናል ለእናንተ ጠቃሚና አስፈላጊ የሆኑ የህግ መረጃዎችን የማጋራችሁ፣ የህግ እውቀቶችን የምሰጣችሁ ይሆናል። ከእናንተ የሚጠበቀው ታዲያ ቻናሉን subscribe ማድረግ፣ ከዛም አልፎ ደግሞ ቪዲዮዎችን like ማድረግ፣ የተለያዩ ጥያቄና ሀሳብ ካላችሁ ደግሞ በ comment ክፍሉ ላይ ልታስቀምጡልኝ እንደምትችሉ ቀድሜ ላሳስባችሁ እወዳለሁ። እስከሚቀጥለው ጊዜ ሰላም ሁኑ።